ክቡር ከንቲባ ከዲር ጁሃር፣ ክብርት አፈ ጉባኤ ወይዘሮ ፈትሂያ፣ ክቡራን የድሬዳዋ ከተማ ከፍተኛ የስራ አመራር ኃላፊዎች፣ ክቡራን የሶማሌ ብሔራዊ ክልላዊ መንግስት ከፍተኛ የስራ ኃላፊዎች፣ ኦጋዞች፣ ሱልጣኖች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ በቅድሚያ ዛሬ በመሃላችሁ በመገኘት ኢትዮጵያን ወክዬ የሄር ኢሴ የሰርተፊኬት ስነ ስርዓት በመካፈሌና ይሄ ድል በኢትዮጵያ ስም በተለይ መነሻ እና የሄሩም የመጀመሪያ ጥንስሱም ከኢትዮጵያ ስለነበረ ኢትዮጵያን ወክዬ እዚህ በመገኘቴ በጣም ደስ ብሎኛል። በመቀጠል ሄር ኢሴ ከእውቅና ከተሰጠ ጀምሮ በተለያየ መድረክ መረጃው ሲደርሰን ነበረ። ከመረጃው ባለፈ ግን በተለይ ይሄ ሄር የሶስት ሀገራቶች ሕዝብንም ጭምር የሚወክል እና የማይዳሰስ ለሰው ልጆች ጠቃሚ ከሆኑ ቅርሶች አንዱ ነው። ይሄ ሄር በውስጡ የተለያዩ ክፍሎች አሉት። በዋናነት ስድስት መሰረታዊ ጉዳዮችን ያካትታል። ወደ 160 የሚጠጋ አንቀጾች ያሉት ነው። ወደ 336 ንዑስ አንቀጾች ያሉት እንዲሁም ደግሞ ወደ 444 አካባቢ የሚጠጋ መመሪያዎች በውስጡ የያዘ ነው። ስለዚህ አብዛኞቻችን ሄርን በተመለከተ አደረጃጀት ያለው ባህላዊ አደረጃጀት እንግዲህ በ15ኛው ክፍለ ዘመን የተጀመረ ነው። ከ generation ወይም ከሰው ልጆች ሲወርድ ሲዋረድ የመጣ ባህላዊ ያልተጻፈ ሕግ ነው። ዛሬ እውቅና ማግኘቱ ለቀጠናው ማህበረሰብ በተለይ ምስራቅ አፍሪካ ለሚኖሩ የህብረተሰብ ክፍሎች ሰላማቸውን እንዲጠብቁ፣ አንድነታቸውን እንዲጠብቁ፣ የጋራ የሚያደርጋቸውን ጉዳዮች የበለጠ እንዲያጠናክሩ በጣም የሚጠቅም ነው የሚሆነው። የበለጠ እውቅና መሰጠቱ ደግሞ ሄሩን ተንከባክበን ማዝለቅ እንድንችል የሚጠቅመን ነው የሚሆነው። ስለዚህ ይሄ ሄር depth ያለው፣ ብዙ ሀሳቦችን ያካተተ፣ ብዙ ጉዳዮችን የሚዳስስ፣ ከሰው ልጆች እስከ አጠቃላይ ተፈጥሮንም ጭምር የሚያካልልና የሚዳስስ ስለሆነ በቀጣይነት ተጠናክሮ ተንከባክቦ ሁላችንም ልንጠብቀው የሚገባ ነው። በተለይ ወጣቱ በአሁኑ ጊዜ ሄርን በተመለከተ አሁን አሁን ነው መረጃው በቅርብ እየደረሰ ያለው። ስለዚህ የበለጠ ጥናት ማድረግ፣ የበለጠ ምን እንደሆነ መረጃዎች የበለጠ ማጠናከር የሚያስፈልግ ነው የሚሆነው። እኔ በዚህ አጋጣሚ በመሀላችሁ ስለተገኘው እንዲሁም ደግሞ አጠቃላይ ሂደቱን በተመለከተ ለመግለጽ እድሉን ስላገኘው በጣም በጣም ደስተኛ ነኝ። በመጨረሻ ይህ ሄር ዛሬ እዚህ ደረጃ እንዲደርስ በጣም ብዙ የህብረተሰብ ክፍሎች ተሳትፎ አድርገዋል። የተለያዩ የመምህራን ወይም intellectual ምሁራን ማለቴ ነው አስተዋጽኦ አድርገዋል። የ civic society ዎች በተለይ የ City Heritage Foundation ትልቁን አስተዋጽኦ አድርጓል፣ በወጣቶች የሚመራ። ከዛ ውጪ የድሬዳዋ አስተዳደርም የሶማሌ ክልልም እንዲሁም ደግሞ ጅቡቲ እና የሶማሊያም መንግስትም ይሄ ሄር ተገቢውን እውቅና እንዲያገኝ አስተዋጽኦ ያደረጉ አካላቶች ናቸውና በዚህ አጋጣሚ አስተዋጽኦ ያደረጉት አካላቶች በሙሉ በራሴ ስም በሶማሌ ብሔራዊ ክልላዊ መንግስት ከፍተኛ የሆነ ምስጋና ለማቅረብ እፈልጋለሁ። አመሰግናለሁ።
የሶማሌ ኢሳ ማህበረሰብ የሚመራበት ያልተጻፈው ባህላዊ ሕግ ሄር ሂሴ በዓለም አቀፉ የትምህርት የሳይንስና የባህል ተቋም ዩኔስኮ በሰው ልጆች ወካይ የማይዳሰስ ቅርስ ሆኖ ተመዝግቧል። ማህበረሰቡ የሚገኝባቸው ኢትዮጵያ፣ ጅቡቲና ሶማሊያ በጋራ በኢትዮጵያ አስተባባሪነት ባዘጋጁት ሰነድ ያቀረቡት የቅርስ ይመዝገብልን ጥያቄ አዎንታዊ ውሳኔ ያገኘው ዩኔስኮ ከቀናት በፊት በፓራጓይ መዲና ባካሄደው ዓመታዊ ጉባኤ መሆኑ ተገልጿል። የዶቸ ቨለው መሳይ ተክሉ ከድሬዳዋ ተጨማሪ ዘገባ አለው።
አቶ መሐመድ ሙሴ ጌሌ የኢሳ ኡጋዛዊ ምክር ቤት ቃል አቀባይ ሲሆኑ የብሔረሰቡ ያልተጻፈ ባህላዊ ሕግ የሆነው ሄር ኢሴ በዩኔስኮ በመመዝገቡ ደስታችን እጥፍ ድርብ ነው ሲሉ ስሜታቸውን ለዶይቼ ቬለ ገልጠዋል።
መቼም የተሰማኝ ደስታ እጅግ በጣም ከፍ ያለ ነው። ሄር ኢሴ ማለት የኢሳ ማህበረሰብ ለዘመናት ሲተዳደርበት የኖረ ባህላዊ ሕጋቸው ነው። ይህ ሄር ኢሳ ያልተጻፈ ሕግ ከ600 ዓመታት በፊት የጥንት አባቶቻችን ስቲ በምትባለው ኮረብታ ላይ 44 ሽማግሌዎች ተሰባስበው ያስቀመጡልን ከትውልድ ለትውልድ እስከ ዛሬ ሲተላለፍና ማህበረሰቡ ሲተዳደርበት የነበረው ሄር ኢሴ በዩኔስኮ የማይዳሰስ ቅርስ ሆኖ በመመዝገቡ ደስታችን እጥፍ ድርብ ነው። እኔ ብቻ ሳይሆን ሁሉም የማህበረሰቡ ክፍል በጣም በጣም ነው የተደሰተው። በተለይ ደግሞ በሶማሌ ታሪክ የመጀመሪያው ቅርጽ ሆኖ በመመዝገቡ ሁሉንም ሶማሌ ሊያስደስት የሚገባው ሂደት ነው።
ብሔረሰቡ ጠብቆ ያቆየው ባህላዊ ሕግ በዓለም አቀፍ ደረጃ መመዝገቡ የተለያየ ጠቀሜታ እንዳለውም አቶ መሐመድ ተናግረዋል።
ይሄ ባህላዊ ሕግ አንደኛ ነገር ግጭቶችን የሚፈታ፣ የህዝቡን ሰላም የሚያጸና፣ በተለይ በማህበረሰቡና በጎረቤት አጎራባቾች ጋር የሚያስማማ፣ ደግሞም አንድነታቸውን የሚያጠናክር፣ የራሳቸው የሆነ አንድ ኡጋዝ ብቻ ያላቸው ስለሆነ ይሄ እውቅና ተሰጥቶት እንትን በማለቱ ከሌላውን ሶማሌ ማህበረሰብ ወደዚህ ወደ ባህሉ ተጠግተው ሁሉም በዚህ ላይ ተሳፍረው ተቀናጅተው የሚከባበርበት ጉዳይና ጠቀሜታ ይኖራል የሚል እምነት አለኝ። ሁለተኛ ነገር ደግሞ ይሄ ባህል ከአሁን በኋላ ብዙ ስራ ይሰራበታል። በመጽሐፍቶች ይጻፋሉ፣ በታሪክ ይመዘገባሉ፣ ዓለም አቀፍ እውቅና ያገኛል።
የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ኢብራሂም ኦስማን በበኩላቸው ቅርሱ በዓለም አቀፉ ተቋም እንዲመዘገብ በርካታ ጥረቶች መደረጋቸውን ለዶይቼ ቬለ አስታውሰዋል።
የሶማሌ ኢሳ ማህበረሰብ ያልተጻፈ ባህላዊ ሕግ በሰው ልጅ ተወካይ ዓለም አቀፍ የማይዳሰስ ቅርስነት መመዝገቡ በጣም ረዘም ያለ ጊዜ ነው የወሰደው። ለዚሁ የሲቲ Heritage Foundation የሚባል የተደራጀ ኮሚቴ ወደ ስራ ገብተው ኢትዮጵያ ቅርስ ጥበቃ ባለስልጣን ጋር በመሆን እንዲሁም ደግሞ ከሚኒስትሪ መስሪያ ቤቱ ጋር በመሆን የተለያዩ ስራዎች ሲሰራ ነበረ፣ ጥናቶች ሲደረጉ ነበረ። በሶስቱ ሀገራቶች የሚገኙ የህብረተሰብ ክፍሎች ባህሉን፣ ቅርሱን በአግባቡ ቅርስ ሆኖ እንዲመዘገብ የተለያዩ ጥናቶች በማድረግ፣ የተለያዩ የህብረተሰብ ክፍሎችን በማነጋገር፣ እንዲሁም ደግሞ ስርዓቶቹ ምን እንደሚመስሉ በአካል በመገኘት observe በማድረግ ከ5 ዓመት በኋላ ለውሳኔ እንዲበቃ የተደረገው።
ዓለም አቀፉ እውቅና ሌሎች ቅርሶችም እንዲጠበቁና ወደ እውቅና እንዲመጡ እድል ይፈጥራል ያሉት አቶ ኢብራሂም ከቅርሱ እውቅና ማግኘት ማግስት ባሉ ጥቂት ቀናት የተለያየ መነቃቃት በወጣቶች ዘንድ መፈጠሩን ጠቁመዋል።
ይሄ አሁን የበለጠ መመዝገቡ በተለይ ወጣቱ ትውልድ፣ አሁን ዘመናዊ የሚባለው የህብረተሰብ ክፍል የበለጠ እንዲጠብቅ፣ የበለጠ እንዲከባከበው፣ እንዲያውቀው የሚያደርግ ነው። በየቦታው ይሄ ቅርስ ከተመዘገበ በኋላ ብዙ መነቃቃቶች ታያለህ። ህጉን የማወቅ፣ የማጥናት፣ ጥናቶችን የመስራት፣ ጥናቶችን የማየት ጉጉት በወጣቱ ታያለህ። ስለዚህ ይሄ ጥሩ ነው።
ለዶይቼ ቬለ DW ዘገባ መሳይ ተክሉ ድሬዳዋ።